እሺ እባክሽ፣ ባልሽ እኮ ከእስር ቤት ሲመጣ እንዴት አድርገሽ አቀባበል እንደምታደርጊልን ላይ ነበር የመጣሁት፣ ግን ምንም ነገር አላዘጋጀሽም።
ማለት ምን እያልሽ ነው ብሌ? ቅዱስ የተፈታው?
ኧረ እባክሽ ሰዎች አልነገሩሽም እንዴ ቆንጅት?
እኔ ምንም አውቀው ነገር የለም። እስካሁን ምንም የሰማሁት ነገር የለም። እና ከተፈታ የት ነው ያለው የኔ ፍቅር?
እንዴት ነው አንቺ እንዴት የሚነኩ አነጋገርሽ። ለማንኛውም ግን እሱ እዚህ ከመምጣቱ በፊት ለእሱ ስላዘጋጀሽለት ስጦታ እንድናወራ ነበር የመጣሁት።
ስለምን ስጦታ እባክሽ?
እኔ እኮ አንቺን ከማስረዳት ዶክተር ማለደብ ይቀላል። ለማንኛውም ደውይ።
ለማን ነው የምደውለው?
ቤዛ ላሳገዝሻት ሰውዬ አሁን ትደውልና ቤዛ ልቀቅልኝ፣ አይ ካልክ ግን አንድ የሞት መልአክ የመሰለሽሽ ፊት ለፊት ቆማለች። ስለዚህ ልትገለኝ ስለምትችል ደውልና ልቀቃት።
አልደውልም።
አትደውይም?
ለማንም አልደውልም።
እንዴት ግን እስካሁን የሰለሞን ስልክ የለሽም?
ወይ ጉድ! እንዴት ይኖረኛል ቅዱስ? እኔ እሱ ስልክ ምን ያደርግልኛል?
የሆነ ነገር ተፈጥሯል። ዞር ብላ ስታየኝ አይኗ ላይ የሆነ የሀዘን ስሜት አይቼባታለሁ። በእርግጠኝነት ሰለሞን ነው የደወለው። ደግሞ ልጅ የሆነ ነገር ሳትሆን አትቀርም።
ኧረ ተረጋጋ። ምን ትሆናለች ብለህ ነው? ከትምህርት ቤት መውጫው አልደረሰም እኮ።
አይ እንደዚህ አይደለም፣ መሄድ አለብኝ።
ወዴት ነው?
ትምህርት ቤት ሄጄ አያታለሁ። ከዛ በኋላ ቤት እሄዳለሁ።
ኧረ ቆይ እባክህ ትንሽ እንጠብቃቸው። ምን ተፈጥሮ ይሆን? ምንድን ነው ችግሩ? የወልጋዳ ልጅ ምን አድርጎ ይሆን?
ለመጨረሻ ጊዜ ነው የምጠይቅሽ ቃል፣ ትደውያለሽ ወይስ አትደውይም?
እኔም ለመጨረሻ ጊዜ ነው አልደውልም።
አሁን ትደውይለታለሽ ወይስ አትደውይም? አንቺ እኔ ላይ ተፋሽብኝ! አንቺ እኔ ላይ ተፋሽብኝ! ደውይለት፣ ደውይለት። የእውነት እገልሻለሁ። ሰሚኛለሽ? ቤዛ አንድ ነገር ብትሆን ቅዱስ ሳይሆን እኔ ነኝ ቀድሜ የምገልሽ። ይቺ ልጅ ነገር ናት። ደውይለት፣ ደውይለት። አንቺ እኔ ላይ አለመጠየቅ እኮ ነው። አሁን ደውይለት፣ አሁን አንቺ ሰይጣን!
የት ነህ? መጣሁ መጣሁ። እሺ።
ወይኔ ጉዴ ፈላ! ወይኔ ጉዴ ራሴ! ኧረ ወይኔ ቆይ ደምቷል እንዴ! ውይ ኧረ ደማችኝ ብቻ የተረገመች ቀት ቅዱስ ቃል ቆይ ቀስ በል ቃል ቃል እንደዚህ አድርጋኝ ሄደች። እንደዚህ በጣም ነው የሚያመው።
ልጄስ?
እኔ ልጄ ላይ ስደርስ የሆነ ሰው በመኪና መጥቶ አፍኗት ሄደ።
ቆይ ብሌን፣ አንቺ እዚህ ምን ትሰሪያለሽ?
ቅዱስ፣ ቃል እኮ ናት ይሄን ነገር ያደረገችው።
እሺ ቃል የት ናት?
እኔ ምንም ነገር አላውቅም፣ ግን ደግሞ እኔ እንደዚህ አድርገኝ ሄደችው።
እሺ።
ቅዱስ፣ ቅዱስ፣
ቆይ ምንድን ነው እያደረጋችሁ ነበር?
ሶል ምንድን ነው?
እንደዛ ለምን ተቀራረባችሁ?
ምን ማለት ነው?
የጠየኩሽን መልሽልኝ ብሌን። እንደዛ ለምንድን ነው የተቀራረባችሁት?
ሰለሞን ቆይ ምን አድርጊ ነው የምትለኝ? እያየኸኝ አይደል እንዴ? አንገቴን እኮ ብላኝ እኮ ነው የሄደችው። ቆይ አንተ አይገባህም እንዴ? የተመታሁትን እያየልኝ ነው። እሺ አሁን ዞር በልኝ፣ ክፉ ነገር አታናግረኝ። ቅዱስ ጋር መሄድ አለብኝ። ቃል ቤዛን የሆነ ነገር ታደርጋታለች።
አንቺ ይሄ አይመለከትሽም ከዚህ በኋላ።
ቆይ ይሄ ደግሞ ምን ማለት ነው?
አዎ አንቺ ይሄ አይመለከትሽም። ይሄን የማደርገው ቅዱስ እስከሚፈታ ነው ብለሽ አልነበር እንዴ?
እና ታዲያ አሁን ቅዱስ ተፈቶ ቤዛን በሰላም አስረክበ ነው?
ብሌን፣ ከዚህ በኋላ እኮ ይሄ አንቺ ኃላፊነት አይደለም።
እሺ አሁን ዞር በልኝ ከፊቴ።
ብሌን
ዞር በልኝ።
ማንም አልመጣም እባክህ። እስኪ ተረጋጋ ጆሲ።
ናፍቀሽኝ ነበር የኔ ፍቅር፣ እንኳን መጣሽ።
እባክህ ልቀቀኝ ጆሲ። አሁን ለዚህ አይደለም የመጣሁት። የት ናት ቤዛ?
ምን ነው ምን ሆንሽ የኔ ፍቅር? እኔን አታምኚኝም እንዴ?
አንተን አለማመን አይደለም እኮ የኔ ፍቅር።
እና ምንድን ነው እንደዚህ የምታጣድፊኝ? አታስቢ እሺ የኔ ፍቅር፣ አስተማማኝ እጅ ውስጥ ነው ያለችው። አሁን ዝም ብለሽ ሳሚ።
እባክህ ተወኝ። አንድ ሰይጣን መጥቶብናል።
ማን አባቱ ነው?
ያቺ ብሌን ናታ። በምን መንገድ ከህይወቴ እንደማስወጣት ምንም ነው የማላውቀው።
ቆይ ምን አባቷ ልሁን ነው የምትለው እቺ ደነስ?
ምን አባቷ ቅላት አለው እባክህ።
እቺ ነገር ካደረች አትቆረጠምም። እንዲሁ እንዳለች እንብላት።
ለዚህ እኮ ነው የምወደኝ ፍቅር። በቃ ሀሳባችን እኮ አንድ ነው።
ምንም እንዳታስብ የኔ ፍቅር፣ ቀኑና ሰዓቱን ብቻ አሳውቂኝ እሺ።
ግን አሁን ቅዱሴ ስለተፈታ ብሌን ላይ ፊቱ እንዲያዞር ማድረግ አለብን። ከዛ በኋላ ሁሉ ነገር እንጨርሰዋለን።
ጎበዝ እኮ ነሽ የኔ ንግስት።
ሁሉ ነገር አልፎ እቅፍ ውስጥ ድብቅ ብዬ የሚቀመጥበት ቀን ይናፍቀኛል።
አልናፈኩሽም እንዴ?
ቆይ መጀመሪያ እያት።
መጀመሪያ ናፍቆቴ ልወጣና በኋላ ታያታለሽ።
ሶል እውነት ዛሬ ምንም ነገር ብትለኝ ልክ ነው ማለቴ። ቆይ ግን አንድ ጊዜ ብቻ ላስረዳ።
እንዴት አደርሽ?
ማለት አልተናደድክብኝም?
በግድ ተናደድ ነው የሚመስለው። አልተናደድኩብሽም።
ኧረ እንደዛ እኮ አይደለም። እኔማ ያንን ሁሉ ጊዜ እኮ waiting ስትገባ የተናደድክብኝና የተበሳጨብኝ መስሎኝ ነው።
እንዴ ብሌን፣ አንቺ እኮ ሕፃን ልጅ አይደለሽም። ያደረግሽው ያመንሽበትን ነገር ነው። ለዛ ነው ስልክ ያላነሳሽው።
እንደዛ እኮ አይደለም። ማታ እራሴ እኮ ነኝ ደግሞ የደወልኩለት፣ ስለ ቤዛ ሁኔታ ልጠይቀው ደውዬለት ነበረ። ከዛ በኋላ ስለ እሱ እያስረዳኝ እያለ በቃ እሱም ስሜታዊ ሆነና በጣም ከፍቶ ስለነበር ስላለፈ ህይወቱ ሲነግረኝ ነበረ። በቃ ከዛ በዛ መሀል እኔም ደግሞ እሱን ላቋርጠው አልቻልኩም። እውነት እውነት እንትን እኮ ነው። በዚህ ላይ ደግሞ በቃ በጣም ነበር የሚያሳዝነው። ደግሞ እንትን ለማስከፋት እኮ አይደለም፣ ግን ተገጣጠመና አንተን ላስከፋ መሰለኝ። እሷ
በጣም ይቅርታ ብሌን፣ አስጨነቅኩሽ አይደል?
ቆይ ከምር ነው ግን አልተናደድክብኝም? አላኮረፍከኝም?
አዎ።
እንዴት ማለቴ ለምን?
አልተናደድኩብሽም፣ አላኮረፍኩሽም።
እኔ እኮ ለምን አልቻልኩም። ከምር ነው
ብሌን፣ ትላንት እንቅልፍ ሳልተኛ ሳስብ ያደርኩት ነገር አንቺን ምን ያህል እንዳስጨነኩሽና አንቺ ለእኔ ታማኝነትሽን ለማሳየት ብዙ ስትጥሪ፣ እኔ ደግሞ በፍርሃት ውስጥ ተደብቄ የአንቺን ታማኝነት ዋጋ ሰጠሁብሽ። በጣም ይቅርታ ብሌን።
እና ከዚህ በኋላ አንተ?
አዎ፣ ፍቅር ራሱ አስሮ ማስቀመጥ እየቻለ እኔ ለምን እጨነቃለሁ?
እሺ እጠነቀቃለሁ። በጣም ይቅርታ አድርግልኝ። እሺ
ብሌን፣ ከዚህ በኋላ በምችለው አቅም ልረዳሽ እሞክራለሁ። አንቺም ግን ተረጅኝ እሺ? እና ደግሞ ለስሜት ተጠንቀቂልኝ።
እሺ እጠነቀቃለሁ። ደግሞ እኮ ስለምትረዳኝ ነው የምወድህ። በጣም ነው እሺ የምወድህ።
ወደሽ ነው?
እንዴት ነሽ? ምን ሆነሻል?
እማዬ ምንም አልሆንኩም፣ አታስቢ።
ምንም አልሆንኩም አትበይ። የሆነ ነገር ቆይ እስኪ ምን ሆነሻል?
ኧረ እማዬ እማዬ ምንም አልሆንኩም፣ ምንም አልሆንኩም እማዬ አልኩሽ እኮ በእናትሽ አታሳምሚኝ
እኮ ምን ሆነሽ ነው? አትናገሪም እንዴ?
አልሆንኩም። እስኪ እማዬ ቁጭ በይ። ምን ሆነሽ ነው?
ማን ነው እንደዚህ ያደረግሽ? ንገሪኝ እስኪ።
እማዬ ተረጋጊ፣ እኔ በጣም ደህና ነኝ።
ይኸውልሽ ብሌን፣ ማን ነው ንገሪኝ እያልኩሽ ነው።
ቃል ናት።
ቆይ እስኪ ንገሪኝ፣ ምንድን ነው የተፈጠረው? የት ነበር የሄድሽው?
እማዬ ቃል ቅዱስ እንደተፈታ ስሰማ እኮ ቤዛን አገታታለች።
እንዴ ለምን?
ያው ልጁን ይዛ ገንዘብ ልጠይቅ ይሆናል።
እኔ ግን አይመስለኝም ብሌን።
ለምን?
ቃል ከሆነ ያገተቻት ሌላ ዓላማ አላት። መቼም እርግጠኛ ነኝ በእጇ የገባ ሀብት እያለ ልጁን አታግትም።
እና ምን አስባ ነው?
አላውቅም። ቃል ግን ይሄን ያደረገችበት ምክንያት የሆነ ነገር አላት።
እንዲሁ ምን ይሆን?
አይዞሽ።
እሱ ጋር እማዬ እዚህ ጋር ስላለ እዚህ ጋር ነበር የመታችኝ። እንደው እንደዚህ ነው ዞረኝ።
ወይኔ አይዞሽ።
ደግሞ በጣም ደስ ብሎኛል። ማንም መጣብኝ አልመጣብኝ ብለን የማናስብበት ጊዜ ስላገኘ በጣም ደስተኛ ነኝ።
ይህ ገና ትንሹ ነገር ነው። ከዚህ በላይ በደንብ ነፃ እንሆናለን።
አምንሻለሁ የኔ ፍቅር። አሁን ምንድን ነው የምናደርገው?
በቃ እሱ እዛው እስር በሆነ መንገድ እንዲገባ ማድረግ አለብን። ከዛ በኋላ አንተና እኔ ጥሩ የፍቅር ጊዜያቶች እናሳልፋለን እዛ ቤት ውስጥ። ምን ይመስላል?
እሱንማ አሁንም ጀምረነዋል። ወደፊት የምናደርገውን ነገር ነው እንድናወራ የፈለግኩት።
ወደፊት የምናደርገውማ በቃ እንጋባለን፣ አብረን እንሆናለን።
እባክሽ አትቀልጂ የኔ ፍቅር። እሱማ የሁል ጊዜ ምኞታችን ነው። እኔ እያልኩሽ ያለሁት ያ የደከምንበት የለፋንበት ሀብት ንብረታችንን እንዴት ነው የራሳችን የምናደርገው?
አሁንም በእጃችን ነው እኮ የኔ ፍቅር፣ አትጨነቅ። አሁን እቺ ልጅ ጅለት
ቃል እንዴት ነው በእጃችን የሆነው? አሁን ሁሉም ነገር በሱ ስም አይደል እንዴ ያለው?
ጆሴ አትፍራ፣ ሁሉንም ነገር በእኔ ላይ ጣለው። እሺ።
ግን ቢያንስ ማወቅ አለብኝ አይደል? ምን እያሰብሽ ምን እያደረግሽ እንደሆነ ማወቅ አለብኝ።
እሱማ አለብህ፣ ግን ነገሮችን በራሴ መንገድ ልጨርሳቸው ብዬ ስላሰብኩ ነው።
ቆይ በምን መንገድ ነው የምትጨርሽው? ምንድን ነው የምታደርጊው?
ያን ነገር ካልሰማ ይጨንቅሃል አይደለም?
እኮ ለምን አይጨንቀኝም? አብረን የጀመርነውን ነገር አብረን መጨረስ አለብን አይደል እንዴ? ነው ወይስ እዚህ ላይ ደርሰን መደባበቁ ለምን አስፈለገ?
እሺ በቃ አንድ ሚስጥር ልንገርህ።
ምንድን ነው?
የሆነ ነገርማ አለ። ቆይ እስኪ ማን ሊያግታት ይችላል? ካለሷ በስተቀር ማንም ሊያግታት አይችልም። ሮማን አስቢ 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 አስቢ። የሆነ ነገርማ ማግኘት አለብኝ። ችማ እንደቀለደችብኝ እሷን አለያይቼ ከቅዱስ ጋር እኔ ነኝ የማውቀው። ማንም በጣም ልቦና ያውቀዋል ካለ ቃል በስተቀር ይህችን ሕፃን የሚያቅታት የለም። ግን ማን ይሰማኛል? ማንም ይሄ ነው ብዬ ብናገር ቃል ጊዜሽን ጠብቂ። ከእኔ ከሮማን አታመልጭም። እንዴት ነህ ቅዱስ? ምን አዲስ ነገር አለ? ቤዛ ምናምን እንዴት ነች?
ልጄ በጣም ናፍቃኛለች።
አይዞህ ልጅ፣ ምንም አትሆንም፣ እግዚአብሔር ያውቃል።
አይመስለኝም። ልጄ የሆነ ነገር ሆናለች። ልቤ በጣም ፈርቷል።
ኧረ እንደዛ አታስብ። የምን አርዜ የሰይጣን ጆሮ ይደፈን።
ቅዱስ ተፈታል እንዴ? ለምንድን ነው መፈታትን የነገርከኝ? ፍቅር
ልጄ ነው ያለችው። ንገሪኝ፣ ልጄ ነው ያለችው።
ልቀቀኝ እንጂ ምን እየሆንክ ነው?
ልጄ ነው ያለችው።
በዚህ ሰዓት የት ትሆናለች? ትምህርት ቤት ነው።
ከዚህ ሰዓት የሚያስተምር ትምህርት ቤት የት ነው እባክሽ?
ወይኔ ጉዴ፣ ሰዓቱን አላየሁትም ነበር። በቃ ሂጅ ላምጣት።
አታስመስይ። ልጅ አንድ ነገር ብትሆን እገልሻለሁ።
ምን እያልክ ነው ቅዱሴ? ትምህርት ቤት ናት አልኩህ አይደለ? በቃ ሂጅ ላምጣት።
ትምህርት ቤት አይደለች። ቤዛን ማን እንዳፈናት አይታወቅም። ታግታለች ቤዛ።
ማለት?
ማለትማ ቤዛ የለችም እየተባልሽ ነው።
ብሌን፣ ቆይ ለምንድን ነው የማትረጂኝ?
ቆይ እስኪ ሶል፣ አንተ እንደዚህ ስለሆንክ እንደዚህ ስለተበሳጨ የሚለውጥ ነገር ያለ ነው የሚመስልህ?
ቆይ እሺ፣ ይሄ ሰውዬ ለእኔና ለአንቺ መጨቃጨቅ ሁሌ መንስኤ መሆን አለበት እንዴ?
የለበትም ሶል። አሁን እኮ እኔ እናንተን ሰላም ያሰጠን ቅዱስ አይደለም።
እና ማን ነው?
አንተ ራስህ ነህ።
ምን ማለት ነው ራስህ ነህ ማለት? ሁሌ እኔ ሆን ብዬ የተጨቃጨኩሽ እንደሆነ ነው እንዴ የምታስቢው?
እባክህ ደክሞኛል ሶል፣ እንደዛ አታድክመኝ።
መጀመሪያ ንገሪኝ ብሌን፣ እንደዛ ነው የምታስቢው?
ቆይ ግን ለምንድን ነው አንድ ነገር ደጋግመህ እንድናወራ የምታደርገው? እኔ ቅዱስን በሌላ መንገድ በፍጹም ላስበው አልችልም። ሶል፣ አንተ እኮ ህይወቴ ውስጥ አለ፣ እወድሃለሁ። እንዴ እንዴት ነው እሱን በሌላ ነገር የማስበው?
ብሌን፣ አንቺ ባታስቢም የእናትሽ ግፊት እንድታስቢ ያስገድድሻል። እንዴ እኔ አምንሻለሁ፣ ግን ደግሞ እናትሽን እፈራታለሁ። ብሌን፣ አሁን እሷ እያደረገች ያለችው ነገር እኔን ከአንቺ ነጥላ ከእሱ ጋር ለማጋባት ብቻ ነው። ብሌን፣ እኔም እኮ ያለችንን ሰዓት እንደዚህ በጭቅጭቅ ማሳለፍ አልፈልግም፣ ግን ደግሞ ፈራው። እናትሽ አንቺን ከእኔ እንደምታርቅሽ ሳስብ ፈራው። እባክሽ ተረጂኝ፣ እኔም እኮ ስሜት አለኝ። ብሌን፣ ፍርሃቴ ነው እንደዚህ እንድጨቃጨቅሽ ያደረገኝ። እባክሽ ብሌን ከዚህ ነገር እንውጣ።
የኔ ፍቅር።
ወይ
ቆይ እኔን አታምነኝም እንዴ?
ብሌን፣ እኔ አንቺን ከልክ በላይ አምንሻለሁ፣ ግን ደግሞ አንቺን በማምንሽ ልክ በዛው ልክ ደግሞ እናትሽን ፈራታለሁ።
እመነኝ እሺ ሰው ምንም ነገር እኮ አይፈጠርም።
ይሄ ማለት ከቅዱስ ጎን መሆን አልተውም እያልሽኝ?
ልጁን እኮ እስከማስረክበው ነው በቃ ልጁን እስከሚያገኝ ድረስ ብቻ ነው።
ጌታ አባታቸው ተጫወትኩባቸው። ያውቃል ማን እንደሆንኩ አላወኩም። እኛም ብለሽ አሁን ገደል ትገቢያለሽ። አሁን ሁላችሁም ስርዓት ይዛችሁ ትቀመጡታላችሁ። ቃል ላይ መድረስ ምን ያክል ዋጋ እንደሚያስከፍል አሁን ይገባችኋል። እናንተ ማድረግ ድንቅ ወይ ቃል ምን አስጨነቀኝ? ሁሉም ነገር በእነሱ ጥያለሁ። ስለዚህ የቀረኝን ዘና እያልኩ ቁጭ የሚሆነውን እስቲ አብረን እናያለን። እኔ ላይ አፋችሁን ለመክፈት እንደሞከራችሁ እኔ አፋችሁን አዘጋላችኋለሁ። ክፍት አፉላ ከደሙ ንጹህ ነኝ ከዚህ በኋላ።
ራበኝ፣ ምግብ የለም? ብሌን፣ ሰለሞን፣ እባካችሁ ስጡኝ ምግብ፣ እርቦኛል።
ቃል እባክሽ ለልጅ ያለኝን ነገር ታውቂያለሽ። ምን ያህል እንደምወዳት ታውቂያለሽ። ለአንቺ ደግሞ ቃል ገብቼልሻለሁ። የፈለግሽውን ነገር አደርግልሻለሁ። ልጄን ግን መልሽልኝ።
አንተ ሰውዬ እስካሁን እንዳደረግኩት ነው እንደ እያሰብክ ያለው እ?
አዎ አንቺ ነሽ ቃል፣ አንቺ ብቻ ነሽ ጠላቴ።
ተው እንጂ ቅዱስ፣ እንዴት እኔ እንደ ጠላት ታየኛለህ? እስር ቤት እያለን አይደለው እንዴ ቤዛን ተንከባክቤ ያስኩልህ?
የታለ የተንከባከብሽልኝ ቃል? እንዲህ በሰው እያስወሰድሽ ነው እንክብካቤ? Hello፣ የኔ ልጅ እኔ ያለሽው እመጣለሁ። እሺ የኔ ልጅ እንዳፈሪ፣ አሁን መጥቼ ወስድሻለሁ። አቤት፣ ማን ልበል? እባክህ የኔ ወንድም ልጄን መልስልኝ። የፈለግኩን ነገር አደርግልሃለሁ። ልጄን ብቻ ምንም እንዳታረግብኝ መልስልኝ። ችግር የለውም፣ ዛሬ መምጣት እችላለሁ። ማን ነው አለቃ?
ማን የደወለልህ?
ማንም አይደለም። የኔ ልጅ በጣም ናፍቀሽኛል። የት ይሆን ያለሽው? አድንሻለሁ።
እና ታዲያ ቆይ አሁን አይኗን ቢጫ አጥባ መጣች።
አይገርምሽም? ጭራሽ እኮ ምንም አውቀው ነገር የለም እኮ ነው ያለችው። ኧረ ይህች ማፈሪያ ናት።
ቆይ እስኪ እሺ፣ እሷ ካልሆነች ማን ሊሆን ይችላል? ደግሞ ራሷ ናት፣ በጣም እርግጠኛ ነኝ።
እስኪ ደውይለትና ምን እንደሆነ ጠይቂው።
አንቺ ደውይለት እማዬ፣ እኔ እኮ ስልክ እየጠበቅኩ ነው።
ቆይ አሁን ምን አለበት አንዴ ደውለሽ ብትጠይቂው? አትሞቺ?
እማዬ እሞታለሁ አላልኩም፣ ግን ደግሞ ሶል ደውላለሁ ብሎኛል። እሱን እየጠበቅኩ ነው። አንቺ ደውይለት።
የኔ ስልክ ዘግቷል። አንዴ ደውይና ጠይቂው። ከዛ ምን እንደደረሰ ትሰሚዋለሽ።
Hello፣
እንዴት ነህ ቅዱስ?
ደህና ነኝ። እንዴት ነሽ?
ደህና ነኝ። ምን አዲስ ነገር አለ?
ምንም የለም ብሌን፣ ግን በጣም ጨንቆኛል። ልጄን በሰላም ማግኘት አልመሰለኝም።
አትጨነቅ እሺ ቅዱስ፣ ደህና ትሆናለች።
አለመጨነቅ እኮ አይቻልም። እናት ሆነሽ ስለማታውቂ የልጅ ስሜት አይገባሽም።
አውቃለሁ ቅዱስ፣ ምንም አትሆንም። አንተ ብቻ አትጨነቅ። እኔ እኮ ምንም አትሆንም ብዬ ነው።
እንጃ ብቻ በጣም ፍርሃት ፍርሃት እያለኝ ነው። ብሌን ጸልይልኝ።
እሺ እጸልያለሁ።
ታውቂያለሽ ብሌን፣ እናቷ ከሞተች በኋላ ነው ብቻዬን ያሳደግኳት። በዛ ሰዓት ደግሞ በስቃይ ውስጥ የሚሆን ህይወት ሆናለች። ታውቂያለሽ እናቷ እያለች በጣም ዱርዬ ነበርኩ። እጠጣለሁ፣ አመሻለሁ። ግን ከዛ በኋላ ጠንካራ ሆንኩ። ለእሷ መኖር ጀመርኩ። ልጄን ለማንም መስጠት እንኳን አቅም አነሰኝ። ልጄን ራሴ ለፍቼ ራሴ ለማሳደግ ወሰንኩ። ደግሞ አደረግኩት።
ጉዱ ይፈላ። 12 waiting። በቃ አሁን ምንም ብለው ምንም ነው የማይረዳኝ።
ኧረ አንሳው ሶል፣ አሁን waiting እየገባ አልነበር እንዴ? እርፍ ጭራሽ ዘጋኸው።
እሺ ምን አሰብክ? ለምን ለፖሊስ አናሳውቅም?
እንደዛማ ትንሽ እጠብቃለሁ።
ምን እስከምትሆን ነው የምጠብቀው?
ተይኝ ቃል፣ የምጠብቀው ነገር አለ።
ወይ ዛሬ እኔ ፖሊስ ጣቢያ ሄጄ ሪፖርት አደርጋለሁ።
ለምን ሪፖርት ታደርጊያለሽ? በቃ አርፈሽ ተቀመጭ።
ምንድን ነው ቆይ ትላንት ካላመጣሻት ውለጃ ስትለኛ ነበር እንዴ? ዛሬ ለምንድን ነው እንደዚህ እየሆንክ ያለው? ነው ወይስ ያለችበትን አውቃል?
እጭ አይገባሽም እንዴ? በቃ አርፈሽ ተቀመጭ።
ካገኛት ንገረኝና አርፌ እቀመጣለሁ። እኛ እኮ ተጨነቅን።
አትጨነቂ፣ ዝም ብለሽ ቁጭ በይ።
አግኝተሃታል?
አላገኘኋትም፣ ግን በቃ አርፈሽ ተቀመጭ። እኔ አንቺን እርዳታ አልፈልግም።
ኧረ ነው እኔ እርዳታማ በደንብ ነው የሚያስፈልግ። እንዴት እንደሚያስፈልግ አሳያለሁ።
ደህና ዋልክ?
ልደውልልሽ ነበር።
ለምን?
ናፍቀሽኛል፣ ነይልኝ ልልሽ ነዋ።
ልቤ ነገረኝና ይኸው ብርር እያልኩ መጣሁ።
ይኸው እኔም እጄን ዘርግቼ ተቀበልኩሽ። ቆይ ግን በትላንትናው በቅዱስ ተናደሻል አይደል?
እንዴ በጣም እንጂ። ቆይ ግን ሶል አንተ አልተናደድክም?
ነገር እኮ ያናድዳል።
ግን ቆይ አንተ አልተናደድክም? ቆይ እንዴት እንደዚህ አይነት ነገር ሲፈጠር አትናደድም ሶል? ስሜ እኮ ነው የጠፋው። ቅዱስ እኮ ያሰበው በቃ እኔ ቤዛን ለገንዘብ ብዬ አገትኳት እኮ ነው የመሰለው።
እና አንቺ እንደዛ ነሽ? አድርገሽዋል?
ምን ማለት ነው አድርገሽዋል ማለት? እኔ ባደርገው ለምንድን ነው የምናደደው? አንተ አታውቅኝም እንዴ እኔን?
እኔ ደግሞ የእኔ ሚስት ምንም እንዳላረገች ስለማቅ ነው እንደዛ ደስ ያለኝ።
እኔ በጣም ተናድጃለሁ ሶል። በፍጹም እንደዚህ አልጠበቅኩም ነበር። ሲጀመር ከዚህ በኋላ ቅዱስ የሚባል ሰውዬ በቃ ፈጣሪ አያሳየኝ፣ አይኑን ማየት አልፈልግም።
እኔም እኮ እሱ ነው ያስደሰተኝ።
ቅዱስን አለማየት ነው እንደዚህ ያስደሰተ?
አዎ፣ ቅዱስ ከህይወታችን እንዲወጣ በጣም ጸልዬ ነበር። እንዴ ቅናት እኮ ሊገለኝ ነበር።
እንደዚህ አይነት ቅናተኛ የሆነ ባል ግን ያዋጣኛል። አይ እንደውም ገና ካሁኑ ፍችን ፈጽም።
እገልሻለሁ።
አረ ጭራሽ ደግሞ መገዳደልም አለው እንዴ? አይ ይሄ በጣም ከባድ ነገር ነው። ብንፋታ ይሻለናል ሶል።
ቆይ ከኔ ተለይተሽ መኖር ትችያለሽ?
እንዴ በደስታ ነዋ። እስኪ አስበው አንተ ሳትኖር የሚኖር ህይወት፣ ጭቅጭቅ የለብኝ፣ የት ወጣሽ የለ የት ገባሽ የለ፣ ኧረ ሰላም ያለው ህይወት ነው የምኖረው። አስበዋል?
የምርሽን ነው ፍቅር?
አዎ እውነቴን ነው። አቤት ምን ያህል ደስተኛ ህይወት እንደምኖር በቃ አሰብኩት።
ነው ካለ እኔ ደስተኛ ሆነሽ መኖር ትችያለሽ? ብሌንዬ በጣም አፈቅርሻለሁ። የኔ ደስታ ያለው በአንቺ መኖር ውስጥ ብቻ ነው።
እኔም በጣም ነው የማፈቅርህ።
የኔ
እንዴት አደርክ ቅዱስ?
ደህና አደርሽ? እንዴት ነው?
አለን። ምን አዲስ ነገር አለ?
ምንም የለም።
አይዞ በእናትህ። እሺ ቃል የት ሄዳ ነው?
ያው ስራ ይሆናል።
በዛሬ ቀን ስራ ትንሽ አይከብድም?
አይ ተያት፣ ትንሽ ተናግሬያታለሁ። ለዛ ነው።
አዎ፣ ግን ቅዱሴ ማለት ካልተስማማችሁ ለምን አትፈታትም እንዴ? ምን ታደርጋለች? ፍቅር ከሌለ ምናምን ልልህ እኮ የፈለግኩት ትንሽ እየተስማማችሁ ስላልመሰለኝ ነው። አንተም ከምትጨናነቅ ቤዚትም ከምትጎዳ ብዬ ነው። ለክፋት አይደለም፣ ይቅርታ ካጠፋሁ።
አይ አልተሳሳችም። ግን ምን መሰለሽ ብሌን፣ አንዳንዴ ዝም ብለሽ የማትወስኛቸው ነገሮች አሉ። ምክንያት ያስፈልጋል።
ልክ ነህ። ትንሽ ያስጨንቃል። እሺ አሁን ቆይ ቤዛን ማናገታት ይባላል?
እኔም እኮ ጭንቅ ያለኝ እሱ ነው። ምን እንደማደርግ እኮ ጠፋኝ።
ምንድን ነው የተፈጠረው? እኔ እንደች ልጅ ተገኝታ እኔ ከዚህ ጭንቀት በወጣ አምላኬ ሆይ ድረስ እንደው ከዚህ ቤተሰብ አውጣኝ።
እንዴት አደርሽ የኔ ፍቅር?
በአንተ ፍቅር።
እኔም በጣም ናፍቀሽኝ ነበር።
እንዴት ናት እንግዳችን?
ጥሩ ናት። ያን ያህል አታስቸግርም።
አባቷ ሚስጥር ጠባቂ መሆኑን አረጋግጠናል።
በዚህ ሁኔታ ልጁን የሚያገኝበት እድል በጣም ሰፊ ነው በኛ።
አዎ በላውን ቶሎ ደውልለት።
እርሶ እስክመጡ እየጠበቅኩ ነበር የተከበረው።
ያው መጥቻለሁ። ስለዚህ ቶሎ ደውልለት።
ይደወልለት።
መጀመሪያ ነግረው።
እኔ መጀመሪያ ከአንቺ ጋር ነው ጊዜ ማሳለፍ የምፈልገው።
ዞር በል አንተ። ስልኩን አንስቶታል እኮ፣ እስቲ አውራው።
ውይ በማይሆን ሰዓት ደወልክ። ከሚስቴ ጋር ጥሩ የፍቅር ጊዜ እያሳለፍን ነበር።
አንተ እኮ ነው የደወልከው።
ሂጭ አታላዝንብኝ ሰውየው። በቃ መልሰህ ደውልልኝ። ሰውየው ሚስት አለህ? እኮ ጥሩ ነው። በዚህን ሰዓት ሚስትህን እቅፍ አድርገህ አንገቷን ሳማት። ከዛም ወደ አልጋ ይዛ ሂድ።
ኧረ አሁን እባክህ አውራው እሱ መጀመሪያ።
እሺ አሁን ልጄ እናት።
እሺ አቶ ቅዱስ አልጋው ላይ ደረሳችሁ?
እኔ ስለ አንተ ደስታ እኔ ምን አገባኝ? ልጄን ብቻ ነው የምፈልገው።
ቆይ አንተ እየጨውክብኝ ነው ማለት ነው? በቃ ልጄ እኔ ጋር ትቆይ።
እሺ በቃ ይቅርታ፣ በእናትህ ይቅርታ።
አቶ ቅዱስ ከደስታዬ በኋላ እደውላለሁ። እሺ ቻው። ሚስቱ እዚህ እንዳለች አያውቅም እንዴ?
ነፍሱ ላይ ተጫወትክበት እኮ ፍቅር።
እንዴ ሲኦል እንዲለማመዳት ብዬ ነው።
ሲኦል እንደሚገባ ደግሞ ማን ነገረ?
ያው ሀብታም አይደል?
እና ምን ማለት ነው? ሀብታም አይጸድቅም ያለው ማን ነው?
ሀብታም ከምጸድቅ ግመል በመርፌ ቀዳዳ ቢገባ ይቀላል ይላል መጽሐፍ።
እና እዛው ትገናኛላችኋል።
አንቺ ወረኛ፣ እኔ ሲኦል ነው እንዴ የምገባው?
እና መቼስ በዚህ ስራ ገነትን አትመኘውም ማለት ሁለታችሁም እዛ ትገናኛላችሁ።
ማለት
ወረኛ ነሽ። ለምን ዝም ብለህ ስራህን አሰራው?
መጀመሪያ ስራ ለመስራት ቀደም ብሎ ፈታ ማለት ያስፈልጋል።
ምን ትሰሪያለሽ?
አይ እኔ እኮ እየጮህና እየተናደድክ ስታወራ ምን ሆንክ ብዬ ነው። በዚህ ላይ እዛ ብቻዬን።
እሺ ስልክሽን ስጪኝ።
ፈችና ስጭኝ።
እሺ። ይኸው ይኸው።
ይሄ ማን ስልክ ነው? ቀር
ቆይ እስኪ፣ የብሌን ስልክ ነው። ወደ ስራ ግቡ።
የብሌን። አቤት አለቃ።